አዴና ዴቭ አብረው ሆኖ ፍቅር እናቷ አዴ ዴቭ መኝታ ክፍል ናት ብላ ጠርታት እናትየውም ደንግጣ ለማየት ስትገባ ነበረ የባለፈ ክፍል ያለቀው። በዛሬው ክፍል እናትየው ሄዳ ምንድን ነው አቀራርቦ የሚያስወራችሁ ምንድን ነው? አንቺ እሱ ክፍል ውስጥ ምንድን ነው የምትሰሪው? ደግሞ በተደጋጋሚ አብራችሁ ትታያላችሁ፣ ምንድን ነው ያላችሁ ነገር ምናምን ብላ ስትጠይቃቸው ሁለቱም ምንም የለንም፣ ዴቭ በተለይ አሁን ላይ ምንም የለንም፣ ለወደፊቱ ግን አላቅም፣ አሁን ባለሁበት አሁን ባለንበት ሁኔታ ምንም የለንም አላት። የሆነ የጨነቀኝ ነገር ነበርና እሱ ላማክራት ነው፣ እንደ እህቴ እንደምቀርባት ታውቂያለሽ፣ እሱን ላማክራት ነውና የጠራኋት እያማከርኳት ነበረ አላት። አዴም ደግሞ ለብቻ ስትጠይቃት ምንም የለንም እና እንደ ወንድሜ ነው ማየው እና የሆነ ነገር እየጠየቀኝ ስለነበረ ነው ይቅርታ ትላታለች ማለት ነው። እናትየውም አይ ምንም ይቅርታ የሚያስጠይቅ ጉዳይ የለም፣ እሱ በተደጋጋሚ ወደ እሱ በተጠጋሽ ቁጥር በሌላ ነገር ሊያስብሽ ይችላል፣ ሊያፈቅርሽ ይችላል። ከሀገርሽ ምን ትተሽ እንደወጣሽ ምን አማሮሽ እንደወጣሽ እናውቃለን እና ወደዛ እንዳይቀየርብሽ ጥንቃቄ አድርጊ ትላታለች ማለት ነው። ሌላው ደግሞ ባቡሬና ቅምጥል አንድ ቤት ውስጥ ያደጉ ልጆች በመሆናቸው እህቴ ወንድሜ ሲባባሉ አይተናል። በትላንትናው ክፍል ባቡሬ ኪንጎ ጋር ሄደና ሁለተኛ ከቅምጥል ጋር እንዳላይህ፣ ቅምጥልን እንዳታስቀይማት፣ ማትፈልጋት ከሆነ ለምንድን ነው አብረሃት የምትሆነው? ለምንድን ነው የምትጎዳት? እና ማትፈልጋት ከሆነ ከእሷ ጋር እንዳላይህ ብሎት ነበርና ቅምጥልን ሲያገኛት መሸሽ ጀመረ ማለት ነው ኪንጎ። ከዛ ቅምጥል ለምንድን ነው የምትሸሸኝ? ምንድን ነው ጥፋቴ? ለምን አትነግረኝም? ብላ ያዘችው ማለት ነው ኪንጎን። ኪንጎ ደግሞ ባቡሬ ምንድን ነው ያልሽው? እና ከሱ ጋር እንዳላይሽ ብሎኛል ይላታል ማለት ነው። ቅምጥልም ደግሞ ተናዳ ለሊ ጋር ትሄድና ባቡሬ ላይ ትጮህበታለች ማለት ነው። መች ነው አጣላኝ ያልኩ? ኪንጎ አልፈልገውም ብዬሃለሁ ወይ አልፈልገውም ብዬሃለሁ ወይ ከሱ ጋር ለያየኝ ብዬሃለሁ ወይ ብላ ትጮህበታለች ማለት ነው። በመጨረሻም ኪንጎን ይቅርታ እንድትጠይቅ ካልሆነ ግን እጣላሃለሁ አለችው ማለት ነው። ባቡሬ ግን ከሱ ጋር ራቂ፣ ከሱ ካራቅሽ ለአባባ ነግረዋለሁ ይላታል ማለት ነው። ከዛም ለሊም ሂድና ይቅርታ ጠይቅ፣ አንተ በእነሱ መሀል መግባት የለብህም፣ እነሱ ተነጋግረው ነው ችግራቸው መፍታት ያለባቸው በሚል ተስማምተው ባቡሬም ኪንጎን ይቅርታ ሊጠይቀው ይሄዳል ማለት ነው። አግኝቶትም ይቅርታ ሳይሆን ቅምጥልን እንዳትጎዳት፣ ለምንድን ነው የምትጎዳት አይነት ጥያቄ ሲጠይቀው ኪንጎ ካልመጣችብኝ እኔ ወደ እሷ አልሄድም ይለዋል ማለት ነው። ለማንኛውም እንዳትጎዳት ብሎት ሄደ ማለት ነው። በትላንትናው ክፍል ዳይመንድ ከሮማን ጋር እንዳደረና አለሙ ሲቀጭ እንዳደረ ለኪንጎ ሲያወራለት በርቀት ሆና ሮማን ሰማችሁ ማለት ነው። በጣም ተከፍታ ተመለሰች። ከዛ ተከትሏትም ይቅርታ ቢጠይቃትም ሊያሳምናትም ቢሞክር እምቢ ብላው ነበረ እና በጣም ከፍቷት አሹን ያገኛታል ማለት ነው። አሹ ደግሞ ለምንድን ነው ማነው ያስከፋሽ፣ ማነው ያስቀየመሽ ብሎ ሲጠይቃት ማንም አለችው። ያንቺን ባህሪ እኮ አውቀዋለሁ፣ ፊትሽንም አውቀዋለሁኝ። የሆነ ሰው አስከፍቶሻል፣ ተከፍተሻል። እኔ አንቺ እንዲከፋሽ አልፈልግም፣ ማን ነው ያስከፋሽ ብሎ ይጠይቃታል። ያው ዳይመንድ ነው ሊያስከፋሽ የሚችለው አይነት ነገር ብሎ እያወራት እያለ ዳይመንድ ይመጣና ይጣላሉ ማለት ነው ከአሹ ጋር። ከዛ ሊደባደቡ ሲሉ ሮማን በመሀል ትገባና ሁለታችሁም አቁሙ ምናምን ትላቸዋለች ማለት ሮማንም ለሊ ጋር ተመልሳ ሄደች ማለት ነው። ቅምጥል ለሊ ጋር በጣም ብዙ ነገር መከረቻት ለሊ ማለት ነው። ወንድ ልጅ ፈልጎሽ ነው መምጣት ያለበት፣ ከሰው ጋር አነጻጽሮሽ አይደለም። አንቺ አሁን ከአዴ ጋር ነው እያነጻጸረሽ ያለው። አሁንም የአዴ ፍቅር አልወጣለትም ማለት ነው።
እሱ በዴቭና በአዴ ግንኙነት እርግጠኛ እስከሚሆን ድረስ ከሱ ጋር መሆን የለብሽም። ምክንያቱም አንቺ ትጎጃለሽ። እሱ አንቺ እንደ መደበሪያነት ነው ወይም ደግሞ አዴን ለማናደድ ነው የሚጠቀምብሽ እንጂ ወዶሽ አይደለም ከአንቺ ጋር የሚሆነው። ግን እንድትጎጂ ደግሞ የሚፈልግ ሰው አይደለም። እንድትጎጂ ቢፈልግ ከአንቺ ጋር አይሆንም ማለት ነው ነበረ። ግን እንዲወድሽ ደግሞ ከአይኑ ዞር ብለሽ ወደ አንቺ መምጣት አለበት ብላ ትመክራታለች። ከኔ ህይወት ብዙ ነገር መማር አለብሽ፣ ምክንያቱም ሰው እወደዋለሁ እንጂ ይወደኛል ብለን እርግጠኛ መሆን አንችልም ብላ መከረቻት ማለት ነው። ቅምጥልም ያው በባህሪዋ እንትን ናት፣ ቁጡ ናት፣ አሰማም። ግን መጀመሪያ የመጣች አካባቢ በጣም ታስጠላ ነበረ። የሆነ ወንዳ ወንድ ነገር ስለሆነች የሴቶች የሴት ባህሪ ስለሌላት በጣም ጠላት ነበረ እኔ ራሱ። አሁን ላይ ግን በጣም ብዙ ነገር ማለት ትክክለኛ ሰው ሰውን የሆነ ነገር ፈልጎ ወይ ጓደኝነቱ ምናምን ፈልጎ ሳይሆን ሰውን ሰው ስለሆነ ብቻ ምትቀርብና ምትቆረቆር ሰውኛ ስሜት ያላት ሰው ናት። እና ያፈቀረችው ሰው ሲነካባት ደግሞ እንደ ነብር እሳት ለብሳ እሳት ጎርሳ ትነሳለች ማለት ነው። ያን ባህሪዋን accept አድርገነው ነው መሰለኝ አሁን ላይ ያላት በሰዎችም ዘንድ ያላት ነገር ጥሩ ነው፣ እንደ መጀመሪያው አይደለም ማለት ነው። እና በጣም ብዙ ነገር ስትመክራት እሺ ብላ ያው ተቀበለቻት ማለት ነው። አዴ ደግሞ ዛሬም ከዴቭ ጋር life ኣቸውን ሊቀጩ ለሊጋ ሄዳለሁ በሚል ሰበብ የፍቅር እናትን አስፈቅዳ ከቤት ወጥታለች። ልክ እሷ ስትወጣ ደግሞ ለዴቭም ስልኩ እንደጠራ አስመስሎ መጣ መጣ ብሎ ይወጣና መንገድ ላይ ይገናኛሉ ማለት ነው። መንገድ ላይ ተገናኙና የሆነ ነገር የሆነ ፌስታል ይዞ ነበረና ምንድነው የያዝከው ምናምን ትለዋለች ማለት ነው። አሁን እዚህ ጋር አላሳይሽም ግን ለሊን ደውለሽ አሳውቂያትና የሆነ ቦታ እንሂድ ይላታል ማለት ነው። አዴም ማምሸት የለብንም ካመሸን ማሚ ትቆጣለች ትለዋለች ማለት ነው። እንግዲህ እሺ ብለው ተስማምተው ሄዱና የሆነ መናፈሻ ቦታ ላይ ቁጭ ብለው ሲያወሩ አይተናቸዋል ማለት ነው። እናም ደግሞ ዴቭ pink አሻንጉሊት ሰጣት እና በጣም ደስተኛ ሆና ተገርማ አሻንጉሊት ለእኔ ምናምን ትለዋለች። የመጀመሪያ አሻንጉሊቴ ነው ማለት ነው ምናምን ትለዋለች ማለት ነው። ስትስቅ የሆነ እሱ ደስ ያላላት ነገር መስሎታል። እሷ ግን በቃ የመጀመሪያ ስጦታዋ ስለሆነ ነው መሰለኝ በጣም ደስ ብሏት ስትስቅ ነበረ። ሌላ በስተመጨረሻም ደግሞ የቤዛ ተንኮሏን ቀጥላለች። ምግብ ውስጥ ሰው አለመኖሩን check አድርጋ ዞር ዞር ብላ አይታ የሆነ ነገር እየጨመረች እነዚህ ሰዎች ቀስ በቀስ አጠፋቸዋለሁ ብላ የሆነ ነገር ጨምራ አቅርባ እየተንቀጠቀጠች ነው ያቀረበችው። ምን ሆነሻል? ምን ሆነሽ ነው እንደዚህ የምትንቀጠቀጭው? እያሏት ነበረ። ሌላ ፍቅር ደግሞ ፍቅር ዴቭና አዴ አብረው ሲሆኑ ማየት አልፈልግም፣ አዴን እገላታለሁ ብላ ከቤዛ ጋር አሲራለች። እንግዲህ ምን ብዙ ነገር አድርጋለች፣ ብዙ ነገር ለማድረግ ሞክራለች። ከዚህ በፊት እነሱን ለማጣላት አዴም ከዛ ቤት ለማስወጣት ብዙ ነገር ሞክራ ነበር፣ አልተሳካላትም። አሁንም እንግዲህ እየፎከረች ነው። ምን እንደምታደርግ አናቅም። እንግዲህ መጥፎ ሰው ያው ለጊዜው ይሳካለታል እንጂ መጨረሻ ላይ ስኬታማ ሆኖ በመጥፎነቱ ተሳክቶለት እንግዲህ አይተን አናቅም። እሷን በጣም ፎክራለች። በቀጣዩ ክፍል እንግዲህ ምን እንደምታደርጋት እናያለን። አብራችሁኝ ስለቆያችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። Bye bye።